بسم الله الرحمن الرحيم.
ኸይር ፈላጊ፣ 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 ኸይር ፈላጊ።
ሰላም አለይኩም ወረህመቱላሂ ወበረካቱ። የተከበራችሁ የፕሮግራማችን ተከታታዮች፣ ይህ ኸይር ፈላጊ ነው። በኸይር ፈላጊ ውስጥ ከምንሰራቸው ስራዎች መካከል አንዱ ዚያራ ነው። የዛሬውን ዚያራችን የምናደርገው ደግሞ ከባቡል ኸይር አባላት ጋር ነው። ባቡል ኸይር ከዚህ ቀደም በተከታተላችሁት ፕሮግራም ብዙዎቻችን ጥያቄ ስናነሳበት የነበረውን በሙስሊሞች እጅ የተቋቋመ ሰውን ሳይመርጥ የሚመግብ የራሳችን የሆነ ተቋም ይኑረን እያላችሁ በተደጋጋሚ ስትጠይቁኝ ቆይታችኋል። አዎ እንዲኖረን እንፈልጋለን፣ ግን ጠንካራ ሰው ያስፈልጋል ስንል ነበር። አላህ ብሎ እነኚህን እህቶች እናቶችን ጨምሮ ሰጠንና ባቡል ኸይር በጎ አድራጎት ተመሰረተ። ባቡል ኸይር እንግዲህ በኢትዮጵያ መንግስት ህጋዊ እውቅና ኖሮት እየተንቀሳቀሰ በአጭር ጊዜ ውስጥ በቀን የሚያበላቸውን ወንድሞችና እህቶች ቁጥር ከ200 በላይ ከፍ አድርጓል። እጅግ በጣም በአጭር ጊዜ ውስጥ ደግሞ አላማዬ ወይም target ኤ ብሎ የያዛቸውን 500 ሰዎች እንደሚያደርስ ተስፋ እናደርጋለን። ይሄ ግን የእናንተ እገዛ የእናንተ ርብርብ ሲጨመርበት የሚሆን ነው። በባቡል ኸይር ከሚታገዙ እናቶች፣ እህቶች፣ ወንድሞች መካከል አንዱ እዚህ ቤት ውስጥ ያሉ እህታችን እንዲሁም ወንድማችንና ልጆቻቸውን ይጨምራል። ከዚህ ቀደም አንድ ፕሮግራም ወደ እናንተ አድርሼ ነበር። መሁባ ሱልጣን የምትባል አንድ እህታችን በአጋጣሚ ሆኖ ለስራ ወደ ሀረር በሄደችበት ሰው ቤት ተቀጥራ በምትሰራበት በሶስት ጎረምሶች ተደፍራ ከኤችአይቪ ጋር አብራ መኖር ከጀመረች ረጅም ጊዜ እንደሆናት ገልጸናል። የሰው ቤት ተከራይታ ነበር የምትኖረው። ይህች እህታችን ተከራይታ የምትኖርበት ቤት በአሁኑ ሰዓት ፈርሶ ሊሰራ እንደሆነ ገልጸውላት ቤቱን ልቀቂ ተባለች። ሌሎች ሰዎች እንዲያከራዩት ስትጠይቅ አሁንም ያለን ግንዛቤ በተለይ ስለ ኤችአይቪ በጣም ዝቅተኛ ስለሆነ በዚህ በሽታ ያለበት ሰው ቤታችን አናከራይም እያሉ ብዙዎች መለሷት። ስለዚህ ይህችን እህታችን አንድ ልጅ ወልዳለች። የአንድ ልጅ አሳዳጊ ናት። በዚህ ሰዓት ነርቯ ተነክቷል። በእግሯ መራመድ አትችልም። ልጅ ታሳድጋለች። ጭንቀቷ ሁሉ ልጇ ነው። መሐመድ ይባላል ልጇ። የመረጠችውን ስም እንግዲህ ሁላችን የምናውቀው ነው። ልጅ እንድትወልድ ብቻ ነበር የምትመኘው እና ደግሞ አላህ ምኞቷን ሰጥቷታል። አላህ እኔ የምመኘውን አይከለክለኝም ትላለች መሁባ። በጣም ጠንካራ እህት ናትና እሷን ለመርዳት የታሰበው ነገር ምንድን ነው? የራሷ የሆነ ቤት እንዲኖራት ማድረግ ነው። ምክንያቱም ለልጇ ጥላው የምትሄደው ነገር እሱ ስለሆነ ማለት ነው። እንግዲህ በዚህ ጉዳይ ላይ ሁላችሁም እየተንቀሳቀሳችሁ እንደሆነ ይታወቃል። አሁን ደግሞ እዚህ ባቡል ኸይር ስንመጣ ከባቡል ኸይር ውስጥ አንዳንድ ጥያቄዎች ስናደርግ ታሪኳ ልባችን የነካው አንድ እናት አንድ እህት አገኘንና ባቡል ኸይሮች እባካችሁ ይህችን እህታችንን ዘይራት ሲሉን የእነሱን ትዕዛዝ ተቀብለን ከነሱ ጋር ከመስራቾች ጋር ሆነን መጥተናል። ሰላም አለይኩም።
ወአለይኩም አሰላም ወረህመቱላህ ወበረካቱ።
ከዚህ በፊት ተገናኝተናል። እስቲ በድጋሚ ለተመልካቾቻችን ተዋወቂ፣ ስምሽን ንገሪልን።
ያው እኔ ፈቲያ አህመድ እባላለሁ።
ፈቲያ አህመድ፣ እንዲው እድሜሽንም ንገሪን።
እድሜ 34 ነው። ያው ማንም ሰው አያምንም።
እውነት ነው። እኔ ይሄንን እንዲነሳ የፈለግኩበት ምክንያት እንግዲህ ብዙዎቻችን ምን ያህል ወደ ከኋላ ያሳለፍነው ታሪካችን በፊታችን ላይ በሰውነታችን ላይ ምን ያህል ተጽዕኖ እየፈጠረ እንደሆነ ማሳያ ነው። እህታችን ከኤችአይቪ ጋር መኖር ከጀመረች ምን ያህል አመት ሆነው?
ያው ኤችአይቪ ጋር እየኖርኩት ወደ 18 አመት ነው የኖርኩኝ። የትዳርኩኝ ያው በ15 አመቴ ነው። የወለድኩኝ ደግሞ ያው አሁን የትዳርኩኝ 15 አመት ነው። በአመት ወልጃለሁ።
በ16 አመት?
በ16 አመቴ ወልጃለሁ።
እኩያ ልጅ ማለት ነው።
እኩያ ልጄ ናት። አልሐምዱሊላሂ እስካሁን በኤችአይቪ ዙሪያ የተሰማኝ ነገር አንድ ቀን አሞኝም ደክሞኝም ተሰምቶኝም አላቅም። አልሐምዱሊላሂ አራትም ልጆች አሉኝ። ያው ትላንት እኔ ያው በልጅነት ነው ወዳውን ባለቤቴ ባገባሁት በ2 ወር ነው ሙሽራ አለሁ ነው የሞተው። እሷን ደግሞ አላህ ፈጠረልኝ። እሷን ምንም አልሆነችም።
ያው ሌላውም ሶስቱም ልጆች አልሐምዱሊላህ። ከዛ በኋላ እንዲህ ነው ሲባል አለብሽ ሲባል እኔ ደግሞ ባለቤቴ ሲሞት ተናዘዘ። አደራችሁ ሙሽራዋን ያላትን ነገር ሰታችሁ ሸኛት። እኔ በዚህ በሽታ ነው የተያዝኩት፣ ሐኪም ነግሮኛል፣ ወንድማሞቼ እንደያዙ ብሎ ሲነግር መጨረሻ ላይ እኔ ልጄን 1 አመት ድረስ ካስኳት በኋላ ያንን ጊዜ ጡትም አልነበረኝም፣ በደንብም አልጠባችም። ያው አልተንከባከብኩላትም፣ በደንብም አላወቅኩም። ቤተሰቡም ደብቆብኝ መጨረሻ ላይ ስላቅ እሷንም እኔንም ይዤ ሄድኩኝ። ስትመረመር እሷ ነጣ ናት። ነጣ ስትሆን ደግሞ እኔ በቃ ወደ ትምህርት ዞርኩኝ። ሌላ አስተምር ያው ቤት ለቤት እንክብካቤ፣ ትምህርት እኔን አይታችሁ ተረዱ፣ በእኔ ይብቃ።
ራስሽን ይፋ አድርገሽ ሰዎቹ ከዚህ ችግር እንዳይመጡ ነው። እንግዲህ አንቺ በአንቺ ችግር የመጣ ነገር አይደለም። በዛ ወቅት የነበረው ግንዛቤም ችግር ነው። ቅድመ ምርመራ አላደረጋችሁም ነበረ ነው?
አዎ፣ ምርመራ አላረግንም። ያው እኔም ድንገት ነው ወሰዱኝ የነበረው። ያው እኔ ባንን ጊዜ ምርመራ ሂጄ ማስተማር ወጣቶች፣ ሙሽራዎች ባንን ጊዜ በሁሉ ቦታ ግማሹ ይታነቃል፣ ግማሹ ራሱን ያጠፋል፣ ግማሹ መድኃኒት ይጠጣል። በየቤቱ አንካክቼ ያስተማርኩኝ ትምህርት ቤት፣ አዎ፣ ትምህርት ቤት ሂጄ ምናምን በቃ እንደኔ ኑሩ፣ እንደኔ ተደሰቱ፣ እንደኔ ሁኑ ብዬ መጨረሻ ላይ ያው እናት ለእናት መስራት ጀመርኩኝ። ቤት ለቤትም መዞር መንከባከብ ጀመርኩኝ። እናት ለምን ልጇን በስነ ስርዓት HIV ያለባት እናት እንደምትሞት፣ ንጹህ ልጅ እንደምትወልድ፣ ወልዳ እንደምታሳድግ ያው እሱን መምከር ጀመርኩኝ። አሁን እኔ ያው ቅርብ ጊዜ ነው ይሄ ኩላሊቴ ከወጣ ማለት።
የኩላሊት ችግር እንዴት አጋጠመሽ?
የኩላሊት ችግር ያጋጠመኝ ብዙም ማውራት አልችልም። በኩላሊቱ ችግር ተጽዕኖ አለብኝ። በኩላሊቱ ችግር ብዙም ማውራት አልችልም። የኩላሊቱ ችግር የዛሬ 5 ዓመት ነው ልጄን ከወለድኩ በኋላ ነው። ያው ኦፕራሽን ነበርኩኝ፣ ተይቃ ምናምን ተቀራ ተመሰራ ምክንያት ነው ኩላሊቴን አጣት። መጀመሪያ ላይ ኩላሊቴን አወጡልኝ። ከዛም በኋላ አልሐምዱሊላህ አንድም ቀን በአንድ ኩላሊቴ ነበርኩኝ።
በአንድ ኩላሊት ነች።
አጥፋ ብላል። ያው በአንድ ኩላሊቴ ነበርኩ። ይሄ በሽታ እስካሁንም ምንም መስሎም አይታየኝም፣ አሞኝም አላቅም። አሁን እቺ ኩላሊት ከወጣች በኋላ አንዳ ደክማለች። አንዳ ደክማ ደም እየተፋች ነው። አሁን ምንም መስሎ አይታኝም ነበር። ትንሽ የ5 አመትና የ7 አመት ልጆች አሉኝ። አንዱ ተውጭ ሰሞኑን አግኝቶ እማይ ቢቺ ኩላሊትሽን ግዥባት ይሉኛል። አንዳቸው ብር አግኝቶ ቢቺ ኩላሊትሽን ግዥባት ይሉኛል። አሁን ደግሞ እኔም በሌለው ሰዓት ምሳም አይበሉም፣ ቁርስም አይበሉም፣ ያስቸግራሉ። የሚበልጥም ጊዜ የሐኪም ቤት ነው ምላሳልፈው። ያው ልጆችም እሽም ብሎ ምግብም አይበሉም። መጨረሻ ላይ እንትን የእናንተ አሁን ስሙ ጠፋብኝ።
ባቡል ኸይር።
ባቡል ኸይር ያው በቤቴ መቶ ዙሩ ሲመዘገቡ አልሄድም አልኩኝ። እኔ መጨረሻ ላይ አልሄድም፣ ለምንድን ነው ሲባል እንዲህ እንዲህ ነው አልሄድም አልኩኝ። ለምን አትሄጂም እንዲህ አለ ሲባል ሱብሃነላህ፣ እኔ ለልጆች አንድ አመት ልኖር እንኳን አንድ አመት ልኖር አንዳንድ ኩላሊት የሚተካልኝ ካገኘሁኝ እስኪ ልውጣ ብዬ ወጣሁኝ። ስልወጣም እህቶቼም ሀኔንም አገኘኋት፣ እነሱንም አገኘኋቸው። ሀንዬ እኔ እኮ ኩላሊት የለኝም፣ አንዳ ኩላሊቴ ደክማብኛለች፣ ሐኪሙ ይሄ ወጥቷል፣ እንደገና እቺም ልትወጣ ነው፣ በምን ልትኖሪ ነው ብሎ እያሰጋኝ ነው። በቤቴ ምንም ነገር የለኝም። ባለቤቴም ያው ያገኛትን ለኛ ለእኔ ለልጆቼ ነው ለቅሞ የሚያመጣው። እሱም የልብ ታማሚ ነው። ያው እሱም ሁለቴም ሶስቴም ጥቁር አንበሳ ተኝ ተብሎ ያው እምቢ ነው አለው። ለልጆቼ ዳቦ ማን አጎርሳቸዋል እኔ ተኝቼ ኦፕራሽን ተደርጌ በማለት እሱም እምቢ ብሎ አልተኛም። ኦፕራሽንም አልተደረገም፣ ኩላ ልቡንም አልታየም። አሁን እንዲህ ከሆነ ብዬ ለእነሱም ስልነግራቸው ስቅስቅ ብሎ አልቅሶ ኢንሻአላህ እኛ ተጎንሽ ነን፣ እኛ አንቀመጥም፣ ምንም አትሞችም፣ ትጂናለሽ፣ ልጆችንሽም ታሳድጋለሽ፣ ተልጆችሽና ታንቺ ጎን ነን፣ ኢንሻአላህ ኩላሊትሽ ይተካባታል ብሎ ነው ሞራን ሰጥቶኝ። ከዛ በኋላ ይኸው አልሐምዱሊላሂ ከነሱም የወጣሁኝ ምክር የሰጡኝ ሞራን የሰጡኝ ባለፈው ይኸው ባየኸው ተክራንቺ ህዝብ ታጠገብ ቁጭ ብዬ እየበላው እየጠጣው እየሳኩኝ ችግሬን እየነገርኩክ እንዲህ ዙሪያ ነው፣ ኩላሊትም የለኝም፣ ኩላሊቴ እንዲህ አስቸግረኛለች። እኔ የምልፈልገው ኩላሊቴ ነው። ልጆቼ ብቻ አግኝቶኝ እማ በሚለው ሰው ላይ ቀኑ ማታ በተኙበት ብድግ ብሎ በአንዳንድ በኩል ነው ምላቅፋቸው፣ ብድግ ብሎ ነው አቅፎኝ እንትን የሚሉት፣ ብቻ ላያጡኝ ነው ብዬ ይሄን ተናገርኩኝ። መጨረሻ ላይ ልጆቼ ቲቪ ላይ አይቶ አንዱ ወንዱ ጭራሽ እሰቀላለሁ አለት፣ ሴታ በጣም አለቀሰች። መጨረሻ ላይ ከፍቶ ሲያዩ በቃ በዛም በዚህም ሁሉም ሲረባረብ አይቶ እናቴ አጥፍተናል፣ ይቅርታ፣ ለአንቺ ኩላሊት እኛ ራሳችን ራቆታችን ሂደን እንለምናለን። ለአንቺ ኩላሊት ለኩላሊትሽ ነው። እኛ ለዳቦ መስሎን ነው፣ ሊንጀራ መስሎን ነው። እኔ ለዳቦ ሊንጀራ አይደለም፣ ለዳቦ አላጣችሁብኝም፣ ሊንጀራ አላጣችሁብኝም፣ ለጤናዬ ነው። ሁሉም እህቶቼም ወንድማሞቼም አደራ ልጆቼን አደራ አልኩት። እኔ እድናለሁ በማለት ነው። እናንተን ሊያሳድጉልኝ ትምህርታችሁን ለታቃርጡ እናንተ ለተበሳጩ ምናልባት ይሄንም እናንተንም አይቶ ኩላሊቴን አንዷንም ቢተኩልኝ ትንሽ መንቀሳቀስ እሷን ከተኩልኝ ትንሽ ጊዜ ቆይላቸዋለሁ በማለት ነው ብያቸው ልጆቼን አስማምቻቸው ነው ደስ በላቸው እንትን አልኩት። ጄዛ ከአላህ እኔ ተሁሉም ነገር ብትደርሱልኝ ብቻ ብትደርሱልኝ። አሁን አንዷ ደክማለች፣ እየተፋች ነው ደም። አንዷ ምንም መስላ አትታየኝም ነበር። አንዷ ደክማብኝ ነበር። አልሐምዱሊላህ አላህ ካለ ኢንሻአላህ ታአላህ ፍቃድ ያው ያገኛለሁ ይመስለኛል። ትተኩልኛላችሁ ይመስለኛል። ህዝቡም ያው ከኔ ጋ ነው የሚያለቅሰው፣ ከኔ ጋ ነው የሚቸገረው፣ ከኔ ጋ ነው የሚበሳጨው። ያው እኔ ምንም መስሎ አይታኝም ነበር። አሁንም ምናልባት ልጆቼን አሁንም አደራ ያው ጊዜው ሁኔታውም አያስታውቅም፣ ምንም እንደሚመጣ አያስታውቅም። ኢንሻአላህ እኔም እድናለሁ። ጀዛ ከአላህ ለዓለም በጠቅላላ የምትበቁ ጀግና አላህ አርጋችሁ ቤቴንም መምጣታችሁ ቤቴንም መዘየራችሁ እኔንም ሰው አርጋችሁ ማያታችሁ በጣም አመሰግናለሁ። በጣም ወዳችኋለሁ። እኔ በጣም ደፋር ሰው ነኝ። ማሻአላህ ብያለሁ።
እሺ፣ ሰላም አለይኩም።
ወአለይኩም ሰላም።
ስምህን ማን ልበል?
ቢላል።
ቢላል፣ ምን ያህል ጊዜ ሆነ አንተስ ከኤችአይቪ ጋር?
እኔ አንድ 15 አመት ሆነኝ።
አሁን እዚህ ቤት አብራችሁ መኖር ከጀመራችሁ ምን ያህል ጊዜያችሁ ነው?
አንድ 18፣ 8፣ 9 አመት።
9 አመት። እዚች ቤት ውስጥ በቤት ኪራይ ነው የምትኖሩት? የቀበሌ ነው? ምንድን ነው?
ቀበሌም ከሰጠን ቅርብ ጊዜ ነው።
ቤቷን ቀበሌ ሰጥቷችኋል?
አዎ፣ ቀበሌ ነው በቅርብ ጊዜ ነው የሰጠን። እና በዛ በፊት በክራይ ነበር።
እንደው ልጆችህን ለማስተዳደር ምን ያህል ልጆች ናቸው መጀመሪያ ያሉ?
የነበሩኝ ልጆች ያው አራት ናቸው። አሁን አራት ነው።
እነኚህን ልጆች ለማስተዳደር ምንድን ነው የምትሰራው? ምንድን ነው የምታደርገው? እንደው የሆነ ጊዜ አንዳንድ ጊዜ ኪስህ ውስጥ ሳንቲም ጠፍቶ ተቸግረህ የምታውቅበት ጊዜ አለ ወይ? ልጆች ተርበዋል ብለህ የተጨነክበት ጊዜ አለ ወይ? እስቲ እሱን ንገረን።
አልሐምዱሊላህ ያው ተሯሩጬም ቢሆን ሄጄ በሰውም ቢሆን ተበድሬ አመጣለሁ። ያው ለዳቦ ለጊዜያቸው ዳቦ ሲሉ ደግሞ ስገባ አባ ሲሉ እማ ሲሉ እንዳያጡብኝ ያው በሰውም ቢሆን ተበድሬም ቢሆን አምጥቼ።
እንዲሁ የምታስታውሰው ጊዜ የለም እጅህ ላይ ያጣህበት ጊዜ?
አልሐምዱሊላህ ከየትኛውም ቦታ ከየትም ተራሩጬ አመጣለሁ።
ይሄ በጣም ትልቅ ጥንካሬ ነው።
አዎ፣ ተራሩጬ ከየትም አመጣለሁ። ለቀን ያው ለዳቧችን አናጣም።
ቢላል፣ እንግዲህ ባለቤት ስትነግረን አንተም ከልብ ህመም ጋር ነው ያለኸው፣ መታከም አለብህ ተብለሃል ሐኪም። በዚህ ሰዓት እዚህ አንገትህ አካባቢ እንኳን የማየው ያተነፋፈስ ስርዓትህ ትንሽ በጣም የሆነ ለየት ይላል፣ ፈጠን ያለ አመታት ነው ያለው። አልታከምም ያልክበት ምክንያት፣ ሆስፒታል ገብቼ አልተኛም ያልክበት ምክንያት ምንድን ነው? እስቲ እሱን ንገረኝ።
ያው ለልጆች አምጥቶ የሚሰጠኝ የለም፣ የሚያቀርብልኝ የለም። እሷ ያው ሰርታ የምታመጣ ነገር የለም። ለልጆቼ ደግሞ እኔ ለልጆቼ ብዬ ነው አልታከምም አልተኛም ያልኩት። ልጆቼ ያጣቸዋለሁኝ። እሷ ሰርታ አምጥታ ለልጆቼ አልሰጠችልኝም። ለልጆቼ ማን ሰርቶ አምጥቶ ከኔ በላይ ማን አምጥቶ ይሰጥልኛል? እኔ ሄጄ ተኛሁኝ። እሷስ በሽተኛ ናት። ልጆቼ ሴት ሆኑ መንደር ላይ ሜዳ ላይ ቀሩ ማለት ነው።
ስለዚህ ልጆችህ እንዳይራቡ ስትል ነው መታከም ያልፈለግከው?
አዎ።
ምንድን ነው ህመምህ? እስቲ ንገረን።
ያው የልብ ታማሚ ነኝ። አልሄድም። ያው አሁን
ምን ያህል ምን ደረጃ ላይ ደርሷል አሉ?
አሁን ያው ሕክምና ላይ ነበርኩኝ፣ ያው እከታተል ነበርኩኝ።
ኦፕራሲዮን አድርግ ተብለሃል?
አዎ፣ ድፍር ተጽፎልኛል እና በመርፌ ነበርኩኝ። በወር በወር አንድ መርፌ እወጋለሁ፣ 60 ብር የከፈልኩኝ። ያንንም መርፌ በጤና ጣቢያ ነበር የምወጋው። ጤና ጣቢያው ደግሞ አልወጋም አሉኝ። አሁን መድኃኒቱ የከበደ ስለሆነ ከብዶናል፣ አንወጋህም፣ አንድ ነገር ብትሆንስ ብትሞትስ እኛ አንወጋህም አሉኝ።
ለምን?
ያው በመርፌው ነበርኩኝ። አሁን ሁለተኛ ወሬ ነው።
ያ መርፌውም ከተወጋ 2 ወር አልፈዋል።
ተተወጋውኝ አልወጋም ካሉኝ ማለት ነው። እና ያ አሁን መርፌውን ካቆምኩ በኋላ በጣም ያፈነኝ ነው። መሄድ መንቀሳቀስ አልችልም።
ስራህን እየሰራህ አይደለም ማለት ነው?
ስራውን ያው የተከታተል እሄዳለሁ።
ምንድን ነው ስራ?
ጠበቃ ነኝ።
የት ነው የምትሰራው?
አንድ ዱባይ ተራ።
ዱባይ ተራ ሱቆች ውስጥ ነው የምትጠብቀው?
አይደለም፣ ህንጻ ነው። ቻይናዎች ጋር።
ስለዚህ አዳር ምናምን ትሰራለህ እንደዚህም ሆነ?
በቃ አቁሜ አድራለሁኝ። ያው በሁለተኛው ቀን ወደ ቤት እመለሳለሁ። ብሯን ያው የሚሰጠኝ በወር ነው። ያ በእነሱም እየተበደርኩኝ
ምን ያህል ብር ታገኛለህ በወር?
ማገኘው 900 ብር ነው ማገኘው።
እሺ፣ እዚህ 900 ብር አግኝተህ አራት ልጆችን አስተምረህ አራት ልጆችን አብልተህ ያንተን የሕክምና ወጪ ሸፍነህ ትበቃለች? እንዴት አድርገህ ነው የምታብቃቃት? እስቲ ንገረን።
ምን ላድርገው? ያው ከሰውም ከምንም ያመጣለሁኝ። ያው ለልጆቼ አጉርሼ የተረፈችኝ ለሕክምና አረጋለሁ።
መቼም ሰው በተደጋጋሚ ብድር ስትጠይቀው ይሰለቻል። ደጋግመህ ስትጠይቀው የማይሰለቸው አላህ ብቻ ነው። ሰው ግን በባህሪው ደጋግመህ በምትጠይቅበት ጊዜ ይሰለቻል። እንዲህ አይነት ነገር አጋጥሞ አያውቅም? አበዛኸው ተብለህ?
አይ፣ ያው ቢሰጡኝም ግማሾች ጓደኞቼ ሊሆኑ ይችላሉ፣ ሊተውኝም ይተውኛል በዛ ሰዓት ማለት ነው። ችግሬን አይቶ ማለት ነው። አዎ፣ በዛ በዛ ያው።
እንዲሁ አሁን ምን ቢደረግላችሁ ነው የምትመርጠው? አንተ እንግዲህ የሚያሳስበው የልጆች ጭንቀት ነው። ምን ይደረግልን ብለህ ነው የምታስበው?
ለእሷ ድረሱልኝ። እሷ ነው ይህን የልብ ይህን የኩላሊት እንትን እሷ ብትኖርልኝ፣ እኔ ሞቼ እሷ ብትኖርልኝ ነው የሚሻለው። ለልጆቼ እሷ ወጥቼ ስገባ ልጆቼ እሷ ከሌለች ምግብ አይበሉልኝም። እሷ የት ሄደች ያሉ እዚህ ጋር እንትን ቢሉ እኔ ባቀርብላቸው እሷ ከሌለች ምግብ አይበሉም። እና ስለዛ ለእሷ ድረሱልኝ። እሷ ኖራልኝ ለልጆቼ እኔ ብሞት ይሻለኛል። እኔ ሞት ይበልጣል፣ እኔ ይሻለኛል። እሷ ለልጆቼ ልጆቹ እማ የትሽ እማ ሲሉ እናት የሌለው ልጅ እንዴት ነው? እኔ ምንም አይደለም ለልጆች ምንም እሷ ስትኖርላቸው ነው የሚሻለው።
ክቡራን ተመልካቾቻችን፣ ከዚህ በላይ መቀጠል ትንሽ አስቸጋሪ ነው። እኔ ሞቼ ባለቤቴን የልጆቼን እናት አትርፉልኝ ነው እያለ ያለው። እሷ ደግሞ ተስፋ አላት። ከዚህ በፊት የነበረው የሰው ልጅ በተፈጥሮ የሚለገሰው ሁለት ኩላሊት ነው። አንደኛው ኩላሊት ታማ fail አድርጎ ወጥቷል። ሁለተኛው ኩላሊት ደግሞ ደክሟል። እንግዲህ በዚህ ሁኔታ አራት ልጆችን እንደዚሁም ባለቤቷን ይዛ መቀጠል ከባድ ነውና እኔ ሞቼ ሚስቴን አትርፉልኝ የሚል ነው እንግዲህ እየተናገሩ ያሉት። የተወደዳችሁ ተመልካቾቻችን፣ ማድረግ እንፈልጋለን፣ ይህንን ማድረግ እንችላለን የምትሉትን በሙሉ ማድረግ ከፈለጋችሁ አንደኛ ባቡል ኸይር መታችሁ በቀጥታ ማግኘት ትችላላችሁ። ሁለተኛ ደግሞ ምናልባት በራሳቸው አንደበት ስልክ ካላቸው ራሳቸው ይነግሩናል። ስልካችሁ?
ያው 0912 13 48 52።
ይደገም። 09
13፣ 0912 13 48 52።
ባለፈው ፕሮግራማችን እንግዲህ ልጆቼን አደራ የምሰጠው ለእናንተ ነው ብለውን ነበር። አደራ መቀበል ደግሞ ግዴታ ነው። አደራችንን ከተቀበልን አደራን መወጣት ደግሞ ግዴታ ይሆንብናል ማለት ነው። እንዲው ሳንቲም ቢገኝ ኩላሊት ከቤተሰብ ነው መሰጠት ያለበት ይላል ሕጉ። ኩላሊት አይሸጥም፣ አይለወጥም። የሰው አካል መሸጥ መለወጥ ወንጀል ስለሆነ እንደ ኩላሊት የሚሰጥ የራሳችሁ የሆነ ሰው አላችሁ?
አይ፣ የለኝም፣ የለኝም። ያው ከሌለ ይቅር እንጂ መሸወጥ መሸጥ መለወጥ እንትን አይሆንም ካለ ካልሆነ ይቀራል እንጂ ያው እኔ ያው ሁለት ልጆቼ ያው ሁሌም እንሰጣለን ይላሉ። እነሱ እንኳን ኩላሊታቸው ምራቃቸውን ቢሰጡኝ አልቀበልም።
ይሄ ከባድ ነው የሚያደርገው። እንግዲህ ሌላ መፍትሄ ምን ይኖራል የሚለውን ነገር በሌላ ፕሮግራም እንወያይበታለን። የተከበራችሁ ተመልካቾቻችን፣ የዛሬው የዚያራ ፕሮግራማችን የተመለከታችሁትን ይመስላል። አፋጣኝ ምላሽ የሚፈልግ ነው። እንግዲህ እዚህ የቀበሌ ቤት አላቸው። እዚህ ቤት ውስጥ ስድስት ሰው ሆኖ መኖር በጣም ከባድ ነው። በጣም ትንሽ ናት፣ ቆጥ አላት። ሌላው ደግሞ በሚገርም ሁኔታ ሁለቱ ከኤችአይቪ ጋር ከመኖራቸው ጋር ተያይዞ ንጹህ ነገር ያስፈልጋል። በተለይ በኢንፌክሽን እንዳይጠቁ ምናምን ንጹህ የሆነ ቤት ያስፈልጋል። ቤታቸውን በተቻላቸው አቅም ንጹህ አድርገው ይዘዋል። ነገር ግን ሽንት ቤት አቅራቢያው አለ። ይህንን ፕሮግራም በምንሰራበት ሰዓት እንኳን ወደ ቤት ውስጥ ጠረኑ ይመጣል። ይሄ ደግሞ በእነሱ ላይ የሚያደርስባቸው ጉዳት ሊኖር ይችላል እና ምን እናድርግ? ይሄ ከእናንተ ጋር የምንወያየው ይሆናል። ይሄ ፕሮግራም በዚሁ አይቋጭም። ቀጣይ እነሱን እህቶችና ወንድሞቻችን ልጆቻችን በተመለከተ የውይይት ፕሮግራም ይኖረናል። የዛሬውን ከወዲሁ እንፈጽማለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ኸይር ፈላጊ፣ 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 ኸይር ፈላጊ።